ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው የይሁዳ ነገድ አንበሳው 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 ኢየሱስ። አንበሳው።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በደህና አደረሳችሁ፣ በደህና አደረሰን። እንግዲህ ይህንን የትንሣኤ በዓል የምናሳልፈው ዘር፣ ቀለም፣ ሃይማኖት ሳንመርጥ ከፊታችሁ ከምታያቸው ሰዎች ጋር ቆይታ እናደርጋለን። እናንተም እንኳን ደህና መጣችሁ፣ እንኳን አደረሳችሁ ልል እወዳለሁኝ። እሺ፣ እንግዲህ ይህንን ፕሮግራም ጥቂት ነገር በማካፈል ዱቄት እንዲሁም ደግሞ ዘይት፣ እንቁላል በመስጠት ይህንን በዓል የሚችሉትን ነገር በማድረግ በስዊዘርላንድ ያሉ በኢየሱስ ክርስቶስ ይመጣል ቤተ ክርስቲያን ሎዛን ቸርች ያሉ ቅዱሳን የተወሰነ ነገር በመላክ ለእነዚህ ሰዎች እንዲደርስ ከቤታችን ቲቪ ጋር በመተባበር ዛሬ ይህንን በዓል ከእናንተ ጋር እንድናከብር አድርገዋል። እንኳን አደረሳችሁ ልል እወዳለሁ። በተጨማሪ ደግሞ እግዚአብሔር ይባርካችሁ። ስለዚህ ስለ መልካም፣ ስለ ቅንነት፣ ስለ ትጋታችሁ ጌታ ኢየሱስ ይባርካችሁ። በርቱ ልንልም ደግሞ እንወዳለን። ያው በእነሱ ስምም አንድ ላይ ማለት ነው። ወደ ፕሮግራሜ እንግዲህ አመራለሁኝ። የኢየሱስ ክርስቶስን የትንሣኤ በዓልን ምክንያት በማድረግ ነው ይህንን ቆይታ የምናደርገው። እንደው የትንሣኤ በዓል ለእናንተ ምንድን ነው? እንዴት ነው የምታከብሩት? እንዴት ነው የምታስቡት? የሚለውን ነገር ከተወሰኑ ሰዎች ጋር እድል ሰጥቼ መናገር ብችል። እሺ፣ እኔ እናት።
ስለተሰጠኝ እድል አመሰግናለሁ። ያው ይህ ስንመጣ ይህ የእግዚአብሔር ቤት ነው። ያው በቅዱስ ዮሐንስ ላይ አንዴ መተናል። ደስ ብሎኛል በእግዚአብሔር ቤት ውስጥ መባረካችን። ያው ድህነት መጥፎ ነው፣ መርገምት ነው፣ ልመናም ኃጢአት ነው። ግን እናንተን አስነስቶና ሴትና ሕጻናትን ማህበራዊን አድርጎ ምክንያት አድርጎ እግዚአብሔር እንድንረዳ አድርጎናል። ከእግዚአብሔር ቤት ማዕድን እንድንቆርስ ስላደረገን እግዚአብሔር ይመስገን። ክርስቶስ ዛሬ ትንሣኤ ምክንያት ማለት አምላክ ሆኖ ሳለ እንደ ሰው እኛ ኃጢአተኞች ሆነን እያለን ለኛ ብሎ ተዋረደ፣ ለኛ ብሎ ተሰቀለ። ምክንያቱ አንድና አንድ እሱ ነው። እሱን ዕዳችንን የከፈለ በሱ ጽድቅ ሆነልን። እኛ በሱ ውስጥ እንድንኖር እሱ ዕዳችንን ከፈለ። የተከፈለ ዕዳ ውስጥ ሆነን ነው እኛ ችግር የምናየው። ምክንያቱም ከህይወት ጋር አንገጣጠምም፣ ከጸሎት ጋር አንገጣጠምም፣ ቀጥተኛ አንሆንም፣ ቅን አንሆንም። ከዚህ የተነሳ መከራዎቻችንን እናበዛለን። አመፅም በእኛ ላይ እየጨመረ ይሄዳል። አንደኛው ውስጤ የወደደው ምንድነው? እህቶቼንም የእናንተን እይታ ደስ ያለኝ ሙስሊም፣ ክርስቲያን፣ ኦርቶዶክስ፣ አክራሪ ምናምን የለም። እዚህ ጋር የእግዚአብሔር ቤት ማዕዱ መሆኑ በጣም በትልቁ ደስ ብሎኛል። ካየኋችሁ ጊዜ ጀምሮ መጀመሪያ ላይም ስመጣ ደስ ብሎኛል። ሁለተኛ ላይ መንደር ለመንደር ሄዳችሁ የወደቀ የት ነው ያለው፣ የተሰበረ የት ነው ያለው ብላችሁ ባደረጋ በእህቴ መደረግ እኔ ደስ ብሎኝ፣ እኔ ሯጭ ነኝ። እኔ በእኔ ስር ያው መስማትና መናገር የተሳናት ልጅ ስለምረዳ ነው ምክንያት ሆኜ የመጣው። ግን ለሰዎች በተደረገው ነው እኔ ደስ ያለኝ እና እንዲህ አይነቱ እይታ ምድርን መርገምትን ድህነትን ያጠፋል ብዬ ነው የማስበው። አመሰግናለሁ።
በቅድሚያ እንኳን ለብርሃነ ትንሳኤው በሰላም አደረሰን አደረሳችሁ እያልኩኝ፣ ያው ስለ ትንሳኤን ስናስብ ሌላ ነገር የለውም። ዛሬ እዚህ ጋር ሰርተው ማግኘት፣ ሰርተው ሩጠው ሰርተው መብላት ማይችሉትን ትንሳኤን ደስ ብሏቸው እንዲውሉ የምናደርገው ነገር ነው። ትንሳኤን ልገልጸው ስፈልግ ማለት ነው። ስጠማ አጠጥታችሁኛል፣ ስራብ አብልታችሁኛል፣ ታርዤ አልብሳችሁኛል የሚለው ሉቃስ ላይ ያለውን ቃል ዛሬ እየተከናወነ ያለው ፕሮግራም ይህንን ነው ማለት ነው። እና ትንሳኤን በደስታ እንድናከብር ድርጅቱ ይሄ ቸርቹ ዛሬ የአካል ጉዳተኞች ሴት አካል ጉዳተኞችን ለይቶ ይህንን ፕሮግራም በመስራቱ በዚህ አጋጣሚ ቸርቹን ላመሰግን እወዳለሁኝ። ያው በአጋጣሚ በቀደም ከእናንተው ከዚህ ውስጥ ቤት ላይ ጉብኝት ተደርጎ ለ3 አመት መምህር ነበረች። ለ3 አመት የፀሐይ ብርሃን ሳታይ የቆየች አንድ እህትኛ መሀል አለች። ያው ዛሬ ድርጅቱ በገዛላት ዊልቸር ተገፍታ ነው የመጣችው። ሰው ያለበት ቦታ እሁድ ዕለት የሆሳዕናን በዓል በ3 አመቷ ቤተክርስቲያን ሂዳ አክብራለች። በዚህ አጋጣሚ እግዚአብሔር እንድታመሰግኑልኝ እፈልጋለሁኝ። በድጋሚ እንኳን ለትንሳኤ በዓል አደረሳችሁ ላለሁኝ አመሰግናለሁ።
አመሰግናለሁ ስለሰጠኝ። ምናልባት አንዳንዴ የመረበሽ ነገር ስለታየብን ነውና የታየብኝ ስለሆነ ነው። አንዳንዴ ያልጠበቅሽ ነገር ሲታይ ውስጥሽ ይረበሻልና ምናልባት ዛሬ እዚህ የተገናኘ ነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ እንኳን አደረሳችሁ የማለት ፕሮግራምና እንኳን አደረሳችሁ ለማለት እወዳለሁ ማለት ነው። ስለዚህ ምናልባት እዚህ ሴት እህቶቻችን መሀል የተገኘሁት ያለውን ነገር ለመካፈል፣ ያለውን ነገር ለማየት፣ አጠቃላይ የተሰሩ ስራዎችንም ለማመስገንም ጭምር ስለሆነ በዚህ ደረጃ ትልቅ recognition አለኝና እውቅና አለኝ። በዚህ ደረጃ እንኳን አደረሳችሁ ድጋሚ ለማለት እፈልጋለሁ። ሴት እህቶቻችን ሰብሰብ አድርጎ ምንድነው ችግራችሁ፣ እስኪ ከጎናችሁ አመት በዓል በጋራ እናሳልፋለን ብሎ ይህንን ሀሳብ አንስቶ እዚህ በመጣው ዘንድ በፈጣሪ ዘንድ በእውነት ትልቅ ምስጋና ይገባቸዋል ብዬ አመሰግናለሁ እና ትልቅ ምስጋና ይገባቸዋል ብዬ አምናለሁ። አመሰግናለሁ። እንግዲህ ያው ሰው ለመሆን ሰውን መርዳት በቂ ነው የሚል መቄዶንያ ሀሳቦች አሉት። ይሄ church ምናልባት ቀጣይ ላይ ይሄንን ያስባል ብዬ አስባለሁ እና ሰው መሆናችን በቂ ነው። ቅድም ያልኩት አንድ እህታችን እዚህ ገና አመት ያልሞላች ልጅ አይነ ስውርነት ተከትሏት እሱ ትንሽ ረብሾኝ ነው እና በዚህ ደረጃ መታየቱ በጣም ትንሽ ከባድ ነው። ምናልባት የምንችለውን ነገር ለማድረግ ዝግጁ ነን ብዬ አስባለሁ። ከዚህ ጋር ተያይዞ እንግዲህ አመት በዓልን በጋራ መካፈል ደስ ይላል፣ አመት በዓልን በጋራ እንካፈል የሚል መርሃ ግብር ይመስለኛል። የመርሃ ግብርና ላጡ ለተቸገሩ ወገኖች በጋራ መድረስም ትልቅ ነው። ትልቅነትም ስለሆነ ከፈጣሪ ዘንድ የሚገኛልና ፈጣሪ ይባርካችሁ የሚል ነገር አለኝ። ፈጣሪ ጤናና እድሜ ይስጣችሁ። በዚህ ደረጃ ታሳቢ ተደርጎ ሴት እህቶቻችን ቀጣይ የተባለው ነገር ሃይማኖት፣ ብሔር፣ እምነት ሳይለየን አንድ መሆናችንን ያየንበት ነው ዛሬ እና በዚህ ደረጃ እንግዲህ ቅድም ወንድማችን በጸሎት ውስጥ እንዳሰበን ሁላችንንም እዛ ውስጥ ያሰበን ብዬ አስባለሁና ፈጣሪ በእናንተ ዘንድ አድሮ ይህንን ነገር አከናውናችኋል፣ ይህንን ነገር አድርሳችኋል። ፈጣሪ ደግሞ የበለጠውን እድሜና ጤና ይስጣችሁ ብዬ አስባለሁና ቅድም ሲባል እንደነበረው 3 አመት እቤት ውስጥ የቀረ ሰው ማውጣት ቀልድ ይመስላል ለሰው። 3 ቀንም ከባድ ነው ባይዜ እንኳን 3 ቀን 3 አመትና እህታችን በዚህ ደረጃ ወጥታ ማየቴ እኔም ደስ ብሎኛል። እንደ ማንኛውም ቸርቹን ብታመሰግኑልኝ ደስ ይለኛል። ስለዚህ ሴት እህቶቻችን እንግዲህ ከዚህ በመቀጠል ስራዎችን እንዴት አድርገን እንሰራለን፣ እንዴት እንደጋገፋለን የሚለው ነገር ላይ ያየንበት ነገር ስለሆነ በዚሁ ብትቀጥሉና ቀጣይ የበለጠውን በመግባባት በመነጋገር ችግሮቻችንን ወደ ኋላ በመተው መረዳዳት ባህላችን የነበረው መረዳዳት ባህላችን እንዲመለስ ወደ ነበርንበት እየተመለስን ስለነበረ ወይ እየተመለስንም ስለሆነ በዚህ ደረጃ ቸርቹ ይህንን አስቦ ለቀጣይ አመት በዓል መዋያ ነው ብሎ እንግዲህ ዱቄቱንም ዘይቱንም እንቁላሉንም እያየ ነው። በዚህ ደረጃ መታሰቡ ጥሩና ትልቅ ምስጋና ይገባዋል ብዬ አመሰግናለሁ። እያመሰገንኩኝ በዚህ ደረጃ ለቀጣይ የበለጠ ስራ ሰርተን የበለጠ ነገር ለማገናኘት ፈጣሪ እናንተንም እኛን የሚጠብቅ የሚል ነገር ለማስቀመጥ ነው። አመሰግናለሁ።
ተመስገን፣ እግዚአብሔር ይስጥልኝ። እኔ ግን በጣም አመስግኛለሁ። ገና ስገባ ከዛሬ 2 ቀን ነው እዚህ ግቢ የገባሁት። እኔ አዲስ አበባ በትውልድ በ7 ወር አዲስ አበባ ነው ያደግኩት። ይሄን ያክል ስኖር አዲስ አበባ ይሄን ያክል ስኖር አንድ ሰው እግሯ እጇ እግሬ እንኳን አሁን ነው እጇ በሽተኛ ነው ያለኝ የለም። ግን በጣም እኔ ገርሞኛል። በእናንተ ማግኘቴ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። ሁልጊዜ ስጡ አትውጡ፣ ሁልጊዜ እንገናኝ። ከዚህ በላይ እመቤቴ ትምላው።
ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው የይሁዳ ነገድ አንበሳው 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 አንበሳው።
የተወደዳችሁ ተመልካቾቻችን እንግዲህ ያላቸውን ሀሳብ በዓሉ ምክንያት በማድረግ ይሄንን ሰምተናል።
ባሉን እንግዲህ ቡና እየፈላ ነው። ቡና እየጠጣን እንዲሁም ደግሞ ዳቦም እንግዲህ እየቆረስን ያለውን ቀጣይ ደግሞ ፕሮግራም እናደርጋለን። በጣም ደስተኞች ነን ከእናንተ ጋር በማሳለፋችን፣ በጣም እድለኞች ነን። ይሄ ዓላማችን አቋማችን በእምነትም ይሁን በዘር ሳንከፋፈል የምንሄድበት ትልቁ አቋማችን የክርስትና ማንነታችን ነው። ያው ክርስቶስ በሕይወት ይተረጎማል። ስንኖር እንዲህ ነው የምንኖረው ማለት ነው። ማንንም ከማንም ሳንለይ ሕይወትም ምስክር ስለሚሆን አንዱ ኢየሱስ ክርስቶስ የሚገለጠው በእኛ ሕይወት ይህንንም ጭምር ስለሆነ እናንተንም በእንዲህ አይነት መንገድ አብረን ስላሳለፍን በእንዲህ አይነት መንገድም ደግሞ እግዚአብሔር ረድቶን እንቀጥላለን። በዚህ ሁሉ በጣም ደስተኞች ነን ማለት ነው። ምናልባት በዚህ አጋጣሚ ተመልካቾቻችን ከዚህ ሀሳብ ጎን እንድትቆሙ ጥሪ ያቀርባለሁኝ ማለት ነው። ባላችሁ ነገር፣ በምትችሉት ነገር፣ ያው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ስለሆነ እንዲህ የተጎዱ የተቸገሩ ወገኖቻችን ከበስተጀርባችን አሉ ማለት ነው እና እነሱን እንድትደግፉ፣ እንድታቀኑ፣ የፈረሰውን ቤት እንድታቀኑ፣ ሕይወታቸውን መማር ያልቻሉ ልጆችን እንድታስተምሩ፣ መልበስ መብላት ለአንድ ቀን እንኳን መብላት የሚያቅተውን ሰው ሁላ ብትደግፉ መልካም ነው ብዬ በዚህ አጋጣሚ እንግዲህ ጥሬን አስተላልፋለሁ ማለት ነው። በዚህ እንግዲህ ሌላ የምትጨምሩት ነገር ከሌለ ይህንን ምክንያት እንግዲህ ይህንን የትንሣኤን ምክንያት አድርገን ስንሰባሰብ ከምንሰጣችሁ ከምናካፍላችሁ በላይ፣ ከዘይቱ ከእንቁላሉ ከዱቄቱም በላይ ደግሞ የምንሰጣችሁ ነገር አለ እኛ ጋር፣ እኛ ያገኘነውን ነገር እንድታገኙ፣ ከዚህ ሁሉ በላይ አሻግሮ ጸጋ ሰጥቶ የሚያቆም፣ ከጨለማ ወደ ሚደነቅ ብርሃን የሚመራን የትንሣኤው ኃይል የሆነውን ኢየሱስ ክርስቶስ እንደው መጽሐፍ ቅዱሳዊ ሀሳቡ ደግሞ ምን ይመስላል የሚለውን ነገር ደግሞ ወንድሜ ዳኒ ቃል ያካፍለናል ማለት ነው። በዚህ አጋጣሚ ያው ቡናውንም እየጠጣን ዳቦውንም እንግዲህ እየተካፈልን ይህንን ቃል ያካፍለናል ማለት ነው።
የእግዚአብሔር ስም የተባረከ ይሁን። በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንግዲህ ከፍጥረት ጀምሮ ኢየሱስ ክርስቶስ እግዚአብሔር ከሰው ልጆች ኃጢአት የተነሳ ወደ አብ መግባት ሲያቅተው የሰው ልጅ ከኤደን ገነት ከወጣ ጊዜ ጀምሮ በምድር ችግር ውስጥ እንዲያልፍ ተገዶ ነበረ እና ለዛ መፍትሄ ይሆን ዘንድ በመልአኩ ገብርኤል አማካኝነት ከሰማይ መልእክተኛ መጥቶ ድንግል በሆነች ንጽሕት በሆነች በድንግል ማርያም ጋር መጥቶ ከአንቺ የሚወለደው ኢየሱስ የሚባል የዓለምን ኃጢአት ሁሉ የሚያስወግድ አለ፣ እሱ የሚሰራው ስራ አለ ብሎ ነግሯት እርሷ እንድትጸንስ ሆነ። ኢየሱስ ክርስቶስ ተጸነሰ። ባለፈው እንዳከበርነው ገና ማለት በገና ጊዜ ላይ ኢየሱስ ክርስቶስ ተወለደልን ነው። ኢየሱስ ክርስቶስ በምድር ላይ ሰርቶት የሄዳቸው ነገሮች ወደ አምስት ነገሮች ናቸው የኢየሱስ። አንደኛው ተወልዶልናል። ሁለተኛው ምን ሆኗል? መከራን ተቀብሎ ተሰቅሏል። ለሰው ልጆች ሲል የኃጢአት ደሞዝ ሞት ነው። ኃጢአት የሚስተሰረየው ያለ ደም ስርየት የለምና ኢየሱስ ክርስቶስ በመስቀል ላይ ስለ ሰው ልጆች ሞተ። ቀጣይ መሞት ብቻ ሳይሆን የኃጢአት ደሞዝ ደግሞ ሞት ነበረ። ሞትን ማንም ሊከፍል የሚችል የለም። ሌላ ነገሮችን፣ ንብረቶችን፣ የተለያየ ነገር ሰው ሊረዳ ይችላል። የነፍስን ግን ሞትን ግን ሊቀይር የሚችል አካል አልተገኘምና ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እንዲሁ በምድር ላይ በዛው ሰዓት ላይ ደግሞ ከ3 ሰዓታት ቆይታ በኋላ ሞተ፣ ተቀበረ። ከዛ 3 ቀን በመቃብር ውስጥ ከቆየ በኋላ ከሙታን ተነሳ። ኢየሱስ ትንሣኤ አደረገ። በአባቱ ቀኝ ተቀመጠ። ዳግም ሊወስድ በእሱ የሚያምኑትን ሊወስድ እንደገና ይመጣል። ከዛ ትንሣኤ ማለት ይሄ ነው። በብሉይ ኪዳንም ነበረ፣ በአዲስ ኪዳንም ነበረ። የኢየሱስ ክርስቶስ ከሞት መነሳት፣ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ከሞት መነሳት ምን ይባላል? ትንሣኤ ይባላል። ከሞት መነሳት ነው። ሰው ሌላ ነገር ሊረዳችሁ ይችላል። ሁኔታዎች ሊረዱ ይችላሉ። ሌላ ሌላ ነገር ሁሉን ማድረግ ይችል ይሆናል። ሰው ግን ሞቶ የሚቀይር አልተገኘም። ስለዚህ ኢየሱስ ክርስቶስ ከሰማይ ለመሞት ከድንግል ማርያም ለመወለድ የሰው አምሳልን ይዞ ወደ ምድር መጣ። ስለዚህ ነው ወዳጆች ሆይ ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችሁ እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርንም ያውቃል። የማይወድ ግን እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካኝነት በሕይወት እንድንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ፍቅሩ ይህ ነው፣ እኛ እግዚአብሔር እንደወደደን ሳይሆን እንደወደድነው ሳይሆን እርሱ እንደወደደንና ስለ ኃጢአታችን ማስተሰረያ ይሆን ዘንድ ልጁን መላኩ ነው። ወዳጆች ሆይ እግዚአብሔር እንዲህ ከወደደን እኛም እርስ በርሳችን መዋደድ ይገባናል። እግዚአብሔርን ያየ ከቶ ማንም የለም። እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል ይላል። ይህ የትንሣኤ ጌታ ሰጥቶን የሄደው ነገር አንድ ነገር ነው፣ ፍቅር ነው አስገድዶት የመጣ። እግዚአብሔር ስለሚወደን አንድያ ልጁን ለምድር ሰጠ። ለኃጢአት እንዲሞት፣ እንዲሰቀል፣ ከሙታን እንዲነሳ ኃይልን ይዞ መቃብር የሞት ኃይል በጣም የሚሸነፍ አልነበረም። በክርስቶስ ሞት ምክንያት ግን ሞት ተሸነፈ። ስለዚህ ያ ፍቅር እግዚአብሔር የት አለ ሲባል ኢየሱስ ክርስቶስ የተነሳውን ትንሣኤ እሱን ስንቀበል በእርሱ ስናምንና ቀጣይ መገለጫ አለው። እርሱም እርስ በርሳችን ስንዋደድ፣ እርስ በርሳችን ስንረዳዳ፣ እርስ በርሳችን ቀለም፣ ሃይማኖት፣ ጎሳ፣ ዘር ሳይሆን እርስ በርሳችን የሰው ልጆችን ሁሉ ስንወድ ስንዋደድ እግዚአብሔር በመካከላችን ያድራል። ለሀገራችንም በመካከላችን ያድራል። እርስ በርስ በምንዋደድ ሰዓት፣ እርስ በርስ በምንቀባበል ሰዓት፣ እርስ በርስ አንዳችን ለአንዳችን ስንቆም፣ ቅድም እያላችሁ ነበረ። 3 ዓመት ሙሉ በዛ ውስጥ የነበረችውን ይቻል ነበረ እኮ እርስ በርስ መቀባበል ስላልቻለ ነው። እርስ በርስ ሲቀባበል ግን እርሷ በ3 ዓመት ከቤት ወጣች። ብዙዎች አሉ እንደዚህ የተደበቁ። ነገር ግን ከዚህ በኋላ አንድ አለ። ኢየሱስ ክርስቶስ ትንሣኤ ብቻ አይደለም ያለ፣ ከትንሣኤ በኋላ ሞት እንዳለ፣ ከትንሣኤ በኋላ ሕይወት እንዳለ ተናግሯል። እርሱ በሚመጣ ሰዓት ፍርድ አለ። ከሞት በኋላ ሕይወት አለ። ለዛ ሕይወት የትንሣኤን ሕይወት መለማመድ ከዚህ ያስፈልጋል። አንዱ የትንሣኤ ሕይወት ቅድም እንዳነበብነው ፍቅር ነው። እግዚአብሔር ፍቅር ነው። እርሱ ስለወደደን እኛም እርስ በርሳችን መዋደድ ይገባናል። ሁለተኛ እርሱ ራሱ ትንሣኤ ነው። ትንሣኤው ዝም ብሎ አይደለም። ኢየሱስ ክርስቶስ ለ12ቱ ታይቷቸዋል። ለመግደላዊት ማርያም ታይቷታል። ለብዙዎች ለ500 ለሚበልጡ ምን ብሏል? ታይቷል። ኢየሱስ ከሞት በኋላ ታይቷል። የሆነ ምናምንት አይደለም። በታሪክም በመጽሐፍ ቅዱስም ኢየሱስ ከሞት ተነስቷል። ያ ተነስቷል ተነስቷል ብለን የምንናገረው የተነሳውን ኢየሱስ ነው። ያ በሮሜ 8:11 ላይ ስንል ያ የትንሣኤው ኃይል በማን ውስጥ አለ? ለተቀበሉት በእነሱ ውስጥ አለ ይላል። ይህ ትንሣኤ ለእኛም ሕይወት ዛሬም ትንሣኤ እንዲሰጠን እንጋብዛችኋለን። መጽሐፍ ቅዱስ ኢየሱስ ክርስቶስ ከበዓል ያልፋል። ኢየሱስ ክርስቶስ ትንሣኤና ስቅለት ከመብላት ከመጠጣት ያልፋል። ኢየሱስ ክርስቶስ ለዘላለም የሚነግስ ከዛም ከሙታን በኋላ ሕይወትን የሚሰጥ አምላክ ጌታም እግዚአብሔርም ነው። ስለዚህ ዛሬ አንድ የምስራች እናስተላልፍላችኋለን። እርሱም ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስ ትንሣኤ የሆነው ለስጋም ትንሣኤ ሆኗል። ለስጋም ትንሣኤ ሆኗል። ለመንፈስም ትንሣኤ ሆኗል። ለሕይወትም ምን ሆኗል? ትንሣኤ ሆኗል። ስለዚህ የትንሣኤን የስቅለትን በዓል ስናከብር ስናይ ምንድን ነው ማድረግ ያለብን? ለስጋም ለነፍስም ለመንፈስም ትንሣኤ ይሆናል። ይህንን ትንሣኤ አምነን መኖር እንድንችል እግዚአብሔር ይርዳን። መልካም በዓል። ተባረኩልን።
ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው የይሁዳ ነገድ አንበሳው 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 አንበሳው።
ዳንዬ ጌታ ኢየሱስ ይባርክ። በጣም እናመሰግናለን። በጣም የሚገርም መልእክት ነው። የትንሳኤውን ቀን ይህንን ቀን መታሰቢያ የምናደርግበት ደግሞ በማስተዋልም ደግሞ ልንሆንበት የሚገባ እርስ በርሳችን እንድንፋቀር፣ እርስ በርሳችን እንድንዋደድ፣ አንዳችን ለአንዳችን እንድንቆም የሚያደርግ ትልቅ የሕይወት ዋጋ ያለው የኢየሱስ ክርስቶስን ቃል ነው እንግዲህ የሰማነው። ሁላችንም እንግዲህ በሰማነው መኖር እንዲሆንልን፣ የተዘራው ዘር እንዲበቅል እላለሁኝ። ሁላችሁንም ከልብ አመሰግናለሁ። እንግዲህ አሁን ደግሞ የቡና ሰዓት ነው፣ የቁርስ ሰዓት ነው። ትንሽ እሱን እየተጫወትን እየጠጣን እየበላን ደግሞ ቆይታ እናደርጋለን።
ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው የይሁዳ ነገድ አንበሳው፣ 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 አንበሳው።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ፣ እንኳን አደረሰን። ቀጣይ ደግሞ ይኸው የሚቀጥለውን ደግሞ ፕሮግራም ስናደርግ ወደ ተዘጋጀላቸው ስጦታ እናልፋለን ማለት ነው። ለሁሉም እንዲደርስ እናደርጋለን። የዱቄት የዘይትና የእንቁላል ስጦታ አላቸው። እንግዲህ ከዚህ ሁሉ ከሚበላው ከሚጠጣው በላይ የሚበልጠው ኢየሱስ ክርስቶስን መያዝ ነው። ከሁሉም ጋር በፍቅር በስምምነት የሚያኖረን እሱ እንዳለ ሆኖ ይሄንን እንግዲህ የስጦታ የበዓል ስጦታቸውን እናበረክታለን። ይህንን ስጦታ እናስተላልፋለን። በስዊዘርላንድ የሚኖሩ ወገኖቻችን ቅዱሳን ይህንን ስላሰባችሁ፣ ለእነዚህ ወገኖች ይህንን እንዲረዳ ስላደረጋችሁ፣ ይህንን ስላሰባችሁ ጌታ ኢየሱስ ይባርካችሁ። በዚህ ሁሉ ደስተኞች ነን። በርቱ፣ አሁንም ከጎናችን በመቆም ቀጥሉ እንላለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። የተወደዳችሁ ተመልካቾቻችን በድጋሚ እንኳን አደረሳችሁ። ይህንን እንግዲህ የበዓሉን ስጦታ ለሚመለከታቸው ሁሉ አስረክበናል። በቀጣይ ደግሞ ቂርቆስ ክፍለ ከተማ ወረዳ 3 የመጣች እህት አለች። ራሷን አስተዋውቃ መልእክት አለኝ ብላለች። ለእሷ ደግሞ ጊዜ እሰጣለሁኝ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንኳን አደረሰሽ። ያው የመጣሁት ከቂርቆስ ክፍለ ከተማ ወረዳ 3 ሴቶችና ህጻናት ማህበራዊ ጉዳይ ጽህፈት ቤት ነው የመጣሁትኝ። ስሜ ርግበ አለማየሁ እባላለሁ። ዛሬ የፋሲካን በዓል ምክንያት በማድረግ እንደዚህ አሳምረው በዓል በዓል ሸቶ ሰው ሲመጣ ሲያይ እንኳ ደስ ባለው ሁኔታ በዓልን ነገ ምንም ነገር የለኝም ብሎ ተስፋ ቆርጦ ያለውን ሰው እንደዚህ ባማረ ሁኔታ በዓል እንዲያከብሩ፣ አብሶም ደግሞ ከሌላ ሴቶችን ቤት ውስጥ ያው የጎደላትን የምታቅ ሴት እናት ናትና ባሏት ጎደሎ ላይ ዛሬ እንዲጠርታችሁ ጎደሎ ስለሞላችሁ ያው በምናመልከው እግዚአብሔር ስም በድጋሚ ላመሰግን እወዳለሁኝ። ቤቱም እንዲያመሰግንልኝ እጠይቃለሁኝ። ተጨማሪ ያው ይህንን ፕሮግራም ለሚከታተሉ በጎ አድራጎት ድርጅቶች፣ NGO ዎች፣ ሀገር በቀል ድርጅቶች፣ የተለያዩ ለጋሽ ድርጅቶች ደግሞ ወደ ወረዳችን መጥታችሁ ያለውን ወረዳችን ውስጥ ያለውን ችግር አይታችሁ ተጨማሪ እርዳታ ልታረጉልን የምትፈልጉት ደግሞ ያው አድራሻችን ቂርቆስ ክፍለ ከተማ ወረዳ 3 ነው የምንገኘው። ተጨማሪ እርዳታ የሚፈልጉ ብዙ ወገኖች አሉን። ህጻናት አሉ፣ ተወልደው እስካሁን ትምህርት እንኳ ያላገኙ ብዙ ህጻናት አሉን። እንደ መንግስት ሰራተኛ ከደሞዛችን የሆነ የሆነ ነገር እያደረግን ትንሽ የዳይፐር የወተት እየቻልን ያለ ነው። ስለዚህ ይህ በጎ አድራጎት ደግሞ በዚህ ይህን ሚዲያ ተከታትላችሁ በጎ አድራጎቶች ካላችሁ፣ ሌላ ድጋፍ ልታደርጉ የምትፈልጉ የምትፈቅዱ ካላችሁ ያው አድራሻችንን አስቀምጠናል። ያው እንጠብቃለን። አመሰግናለሁ።
እሺ፣ ተባረኪ። የተወደዳችሁ ተመልካቾቻችን እንግዲህ ፕሮግራማችን ወደ መጠናቀቁ ላይ ይገኛል ማለት ነው። ከቃሉ ጀምሮ የሰማነውን ነገር እንግዲህ በልቦናችን አሳድሮ በፍሬ እንድንኖር በፍቅር እንድንኖር ያርገን። ቀጣዩን እንግዲህ ቀኖቻችን፣ አመቶቻችንን ሁሉ ወሮቻችንን በቅንነት በመልካም በፍቅር እንድንቆይ እንድንኖር ያደርገን። ያው እህቴም እንዳለችው ከጎናችን በመቆም ብዙዎችን እንድናነሳ ብዙዎችን እንድንደግፍ አለን እንድንል የየበኩላችሁን እንደ ድርጅት እንኳን ባይሆን እንደ ግለሰብ ማድረግ የምትችሉትን ለአንድም ለሁለት ለሶስት ሰው ማድረግ የምትችሉትን ሁሉ እናበረታታለን። አድራሻችን ስክሪኑ ላይ ያለ ከኛ ጋር በመሆን ከቤታችን ቲቪ ጋር በመተባበር ይህንን ስራ ለሰራችሁ ስዊዘርላንድ ላላችሁ ቅዱሳን ጌታ ኢየሱስ አብዝቶ ይባርካችሁ፣ ዘመናችሁ ይባረክ፣ ስራችሁ፣ አገልግሎታችሁ፣ ትዳራችሁ ሁሉ ይባረክ እንላለን። በቀጣይ እንግዲህ የቀጣይ አመት ሰዎች ያድርገን ብለን ይህንን የበዓል ቆይታችንን እናበቃለን ማለት ነው። ሁላችሁንም ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እናመሰግናለን።
ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አድርገው የይሁዳ ነገድ አንበሳው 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 አንበሳው።